ሰላም ጤና ይስጥልኝ። የሰዓቱን የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። ኢትዮጵያ ከሀገራት ያላት የፖለቲካ ግንኙነት እየተሻሻለ በመምጣቱ ለኢኮኖሚ ዲፕሎማሲው የተመቻቸ ሁኔታ መፈጠሩ ተገለጸ። የጤና ፋይናንስን በማሻሻል ሁሉን አቀፍ የጤና ሽፋንን ለማሳካት እየተሰራ መሆኑን የጤና ሚኒስቴር ገለጸ። የኢትዮጵያን የቱሪዝም ልማት በተመለከተ ተቀማጭነታቸውን አዲስ አበባ ላደረጉ ዲፕሎማቶች ገለጻ ተደረገ። በግብርና ሚኒስቴር የተመራ ልዑክ የአፈር ማዳበሪያ የማጓጓዝ ሂደትን ጎበኘ። የኢትዮጵያ አየር መንገድ በቻድ ያለምንም ችግር በረራውን እንዲቀጥል የሚያስችል ስምምነት ተፈራረመ። ባለፉት 3 ወራት ከዲያስፖራው ከ745,000 ዶላር በላይ ድጋፍ ተሰበሰበ። ወደ ዝርዝር ዜናዎቹ አልፋለሁ። ኢትዮጵያ ከሀገራት ያላት ፖለቲካ ግንኙነት እየተሻሻለ በመምጣቱ ለኢኮኖሚ ዲፕሎማሲው የተመቻቸ ሁኔታ መፈጠሩ ተገለጸ። ኢትዮጵያ ከሀገራትና ዓለም አቀፍ ተቋማት ጋር ያላት ፖለቲካዊ ግንኙነት እየተሻሻለ በመምጣቱ ለኢኮኖሚ ዲፕሎማሲ የተመቻቸ ሁኔታ መፈጠሩን የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለሀገር ውስጥና ለውጭ ጋዜጠኞች ባለፉት 3 ወራት የተከናወኑ የኢኮኖሚ ዲፕሎማሲ ስራዎችና ባለፉት 2 ሳምንታት ውስጥ የተከናወኑ የዲፕሎማሲ ስራዎችን አስመልክተው መግለጫ ሰጥተዋል። አምባሳደር መለስ አለም በኢትዮጵያ የኢንቨስትመንት አማራጮች ላይ የውጭ ባለሀብቶችና ኩባንያዎች መዋለ ንዋያቸውን እንዲያፈሱ ለማድረግ የተለያዩ ስራዎች እየተከናወኑ መሆኑን ገልጸዋል። በሩብ ዓመቱ የውጭ ቀጥታ ኢንቨስትመንት ፍሰትን ለማሳደግ ትኩረት በማድረግ በ48 የኢንቨስትመንት ማስተዋወቂያ መድረኮች ላይ ተሳትፎ መደረጉን ቃል አቀባዩ አብራርተዋል። ቃል አቀባዩ ከ600 በላይ ኩባንያዎች የተሳተፉበት በቻይና ሻንጋይና ሻንዱ ከተሞች የተካሄዱ መድረኮችና በአሜሪካ ኒውዮርክ ከተማ የተካሄዱ ውጤታማ መድረኮችን አንስተዋል። በእነዚህ መድረኮች ላይ የተገኙ ስኬቶች ወደ ተግባር እንዲገቡ ውጭ ጉዳይ ሚኒስቴርና ሌሎች ባለድርሻ አካላት በቀጣይ ጉልህ ሚና መጫወት ይኖርባቸዋል ብለዋል። አምባሳደር መለስ ከ53 በላይ የውጭ ባለሀብቶች በሀገራችን የቅድመ ኢንቨስትመንት ጉብኝት ማካሄዳቸውንና መካከለኛው ምስራቅ፣ ኤዥያና ፓሲፊክ እንዲሁም ከአውሮፓና አሜሪካ አምስት ኩባንያዎች ከሀገራችን ኩባንያዎች ጋር ሽርክና እንዲፈጥሩ መደረጉን ጠቅሰዋል። እንደ ቃል አቀባዩ ገለጻ የቱሪዝም ፍሰትን ከመጨመር አኳያ በ31 መድረኮች የሀገራችንን የቱሪዝም መዳረሻዎች በማስተዋወቅ 33 አስጎብኚዎች ሀገራችንን በጉብኝት ማዕቀፋቸው ውስጥ እንዲያስገቡ መደረጉን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። የጤና ፋይናንስን በማሻሻል ሁሉን አቀፍ የጤና ሽፋንን ለማሳካት እየተሰራ መሆኑን የጤና ሚኒስትር ዶክተር ሊያ ታደሰ ተናገሩ። ጠንካራ የጤና ፋይናንስ ለዘላቂ የጤና ልማት በሚል መሪ ሀሳብ 25ኛው የጤና ዘርፍ ዓመታዊ ጉባኤ በአዲስ አበባ ተካሂዷል። ዶክተር ሊያ ግጭቶች፣ ድርቅ፣ የተለያዩ ወረርሽኞችና መሰል ክስተቶች የዘርፉ ተግዳሮቶች መሆናቸውን ጠቁመው በተለይም የወባ በሽታ ከ2014 ዓ.ም ወዲህ እየጨመረ መምጣቱ የዘርፉ ፈተና መሆኑን ተናግረዋል። በ2014 ዓ.ም ከ1.6 ሚሊዮን ሰዎች በ2014 ዓ.ም 1.6 ሚሊዮን ሰዎች፣ በ2015 ደግሞ 3.3 ሚሊዮን ሰዎች በወባ በሽታ መያዛቸውን አስታውሰው ይህም በበሽታው የሚያዙ ሰዎች ማሻቀቡን የሚያሳይ ነው ብለዋል። ወባን ጨምሮ የኮሌራና መሰል ወረርሽኞች መከላከልና መቆጣጠር በተጀመረው የቀጣይ 3 ዓመት እቅድ ላይ በትኩረት ይሰራል ነው ያሉ። በተጨማሪም የሀገር ውስጥ መድኃኒት አምራቾችን በማሳደግ በመድኃኒት አቅርቦት ላይ የሚስተዋሉ ችግሮችን ለመቅረፍ እንደሚሰራ ገልጸዋል። በተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች የወደሙ የጤና ተቋማትን ወደ ስራ ማስገባትም የወደፊት የትኩረት አቅጣጫ መሆኑን አንስተዋል። በተለያዩ የሀገሪቱ ክፍሎች በተከሰቱ ግጭቶች የወደሙ የጤና ተቋማትን ወደ ስራ ማስገባትም የወደፊት የትኩረት አቅጣጫ መሆኑን አንስተዋል። በጉባኤው ላይ የተገኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው አዲስ አበባን የጤና ቱሪዝም ማዕከል ለማድረግ እየተሰራ መሆኑን ተናግረዋል። በመዲናዋ ባሉ ጤና ተቋማት ለሁሉም ተደራሽ፣ ተመጣጣኝና ጥራት ያለው አገልግሎት መስጠት እንዲቻል በትኩረት እየተሰራ እንደሆነም አንስተዋል። የቱሪዝም ሚኒስቴር የኢትዮጵያን የቱሪዝም ልማትና አጠቃላይ እንቅስቃሴ የኢትዮጵያ የቱሪዝም ልማት መልካም እድሎች፣ ተስፋና ተግዳሮቶች በሚል መሪ ሀሳብ ተቀማጭነታቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች ገለጻ አደረገ። ለአምባሳደሮቹና ዲፕሎማቶቹ ማብራሪያ የሰጡት የቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ ኢትዮጵያ በቱሪዝም ዘርፉ እምቅ ሀብት ያላት ሀገር ናት ያሉ ሲሆን በዩኔስኮ ከተመዘገቡ ቅርሶችና የቱሪስት መዳረሻዎች በተጨማሪ ዘርፈ ብዙ አዳዲስ የቱሪስት መዳረሻዎችና የተለያዩ የኢኮ ቱሪዝም ስፍራዎች እየተገነቡ ይገኛሉ ብለዋል። ከኤምባሲዎችና ከዲፕሎማቲክ ማህበረሰብ ጋር በቱሪዝም ዘርፍ ያለውን ሀብት ለማስተዋወቅ ያለመ ውይይት እየተካሄደ ይገኛል። ኢትዮጵያ በቱሪዝም ዘርፍ በሌሎች ሀገራት የማይገኙ ብርቅዬ ሀብት ያላት በመሆኗ ሰፋፊ የኢንቨስትመንት አማራጭ እንዳሉ ጠቁመው ቱሪዝም ለስራ ዕድል ፈጠራ እንዲሁም ኢኮኖሚን ለማነቃቃት የማይተካ ሚና አለው ያሉት አቶ ስለሺ ቱሪዝም ለዓለም ኢኮኖሚ GDP 10% እንደሚይዝ ተናግረዋል። እንደ አቶ ስለሺ ገለጻ ኢትዮጵያ ትኩረት ከሰጠችባቸው አምስት ዋና ዋና ዘርፎች ቱሪዝም አንዱ ነው ያሉ ሲሆን በ2030 የጎብኚዎች ቁጥር 7 ሚሊዮን ለማድረስ ታቅዶ እየተሰራ ነው ብለዋል። የተለያዩ ሀገራት አምባሳደሮችና ዲፕሎማቶች የውይይቱ ተሳታፊዎች የቱሪዝም ኤግዚቢሽንና ሆስፒታሊቲን ጎብኝተዋል። በግብርና ሚኒስቴር የተመራ ልዑክ የአፈር ማዳበሪያ የማጓጓዝ ሂደትን ጎበኘ። በግብርና ሚኒስትሩ ዶክተር ግርማ አመንቴ የተመራው የመንግስት የስራ ኃላፊዎች ጅቡቲ የደረሰውን የአፈር ማዳበሪያ የማጓጓዝ ሂደትን በወደብ በመገኘት አስጀምሯል። ልዑኩ በአፈር ማዳበሪያ ኦፕሬሽን ዝግጅት ስራዎች ላይ ውይይትም አድርጓል። በጅቡቲ ቆይታው የአፈር ማዳበሪያ የማጓጓዝ ሂደት ላይ ማሻሻያዎችን ያደርጋልም ተብሏል። በልዑካን ቡድኑም የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራን ጨምሮ የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ፣ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ፣ የግብርና ሚኒስቴር እንዲሁም የሌሎች ተቋማት የስራ ኃላፊዎችም ተገኝተዋል። የ2016/17 የምርት ዘመን ወደ ሀገር ውስጥ ከሚገባው የአፈር ማዳበሪያ ውስጥ በመጀመሪያ ዙር 51,420 ሜትሪክ ቶን ዩሪያ የአፈር ማዳበሪያ የጫነች መርከብ ጥቅምት 18 2016 ዓ.ም ጅቡቲ ወደብ መድረሷን የግብርና ሚኒስቴር ማሳወቁ ይታወሳል። የኢትዮጵያ አየር መንገድ በቻድ ያለምንም ችግር በረራውን እንዲቀጥል የሚያስችል ስምምነት ተፈራረመ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ከቻድ የሲቪል አቪዬሽን ሚኒስትር ሴክሬታሪያት ጄኔራል ማሃማት ሳለህ ዱጋ ጋር በአዲስ አበባ ተወያይተዋል። በውይይታቸውም የኢትዮጵያ አየር መንገድ በቻድ የሚያደርገው በረራ እየገጠመ ያለውን ችግር መቅረፍ የሚያስችል ስምምነት ተፈራርመዋል። አቶ ጌታቸው መንግስቴ ለኢትዮጵያና ቻድ ረጅም ዓመታት ያስቆጠረ ዲፕሎማሲያዊ ግንኙነት እንዳላቸው ገልጸው በተለይም በአቪዬሽን ዘርፍ በርካታ ተግባራትን ማከናወናቸውን ተናግረዋል። አየር መንገዱ ወደ ቻድ የሚያደርገውን በረራ ከታክስ ነጻ የሚያደርገው የመግባቢያ ሰነድ ስምምነት በፈረንጆቹ 2008 መፈራረሙን አስታውሰዋል። ይሁን እንጂ የቻድ መንግስት ስምምነቱን ተግባራዊ ባለማድረጉ አየር መንገዱ ታክስ እንዲከፍል ተደጋጋሚ ጫና ሲደረግበት እንደቆየ አስገንዝበዋል። በቅርቡም የቻድ መንግስት የአየር መንገዱን የባንክ አካውንት ዘግቷል ነው ያሉት ዋና ዳይሬክተሩ። በዛሬው ዕለት የተደረገው ስምምነት ችግሩን በመቅረፍ አየር መንገዱ ያለምንም ችግር በረራውን እንዲቀጥል የሚያስችል መሆኑን አንስተዋል። በሀገሪቱ መካከል ተፈርሞ የቆየውን ስምምነት የሀገሪቱ ሲቪል አቪዬሽን ለፓርላማ አቅርቦ ማጽደቅ ሳይችል በመቅረቱ የተፈጠረ ክፍተት መሆኑን ተጠቅሷል። በአሁኑ ወቅትም ጉዳዩ ለፖሊሲ አውጪው አካል ቀርቦ እየታየ እንደሆነ የልዑካን ቡድኑ ማስረዳታቸውን የባለስልጣኑ መረጃ ያመለክታል። ባለፉት 3 ወራት ከዲያስፖራው ከ745 ሺህ ዶላር በላይ ድጋፍ ተሰበሰበ። በተያያዘው በጀት ዓመት ባለፉት 3 ወራት ከዲያስፖራው ከ745 ሺህ ዶላር በላይ ድጋፍ መሰብሰቡን የኢትዮጵያ ዲያስፖራ አገልግሎት አስታውቋል። አገልግሎቱ የ2016 በጀት ዓመት የመጀመሪያው ሩብ ዓመት እቅድ አፈጻጸምን በተመለከተ ለኢትዮጵያ ፕሬስ ድርጅት በላከው መግለጫ እንደገለጸው በጀት ዓመቱ ሩብ ዓመት በሬሚታንስ እና በኢንቨስትመንት የተገኘውን ሀብት ሳይጨምር ከ745 ሺህ ዶላር በላይ ድጋፍ ተልኳል ብሏል። ለአባይ ግድብም ከቦንድ ሽያጭ፣ ከስጦታና ከልዩ ልዩ ፕሮግራሞች ከ93 ሺህ ዶላር በላይ ማሰባሰብ ተችሏልም ብሏል። ለገበታ ለትውልድ ፕሮጀክትም ከ163 ሺህ ዶላር በላይ ማሰባሰብ የተቻለ ሲሆን ለልዩ ልዩ የበጎ አድራጎት ስራዎች ከ488 ሺህ ዶላር በላይ በጥሬ ገንዘብና በአይነት ድጋፍ ተገኝቷል ተብሏል። ለሰዓቱ የነበሩን የአመሻሽ የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።